بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? ሳምንታዊ ፕሮግራማችን እነሆ ሊጀምር ነው። ፕሮግራማችን የስአሉነከ ነው። እንግዲህ ኡስታዝም ተገኝተዋል። ከእናንተ የመጡ የተለያዩ ጥያቄዎችን ኢንሻአላህ ይዘን የምናስተናግድ ይሆናል። በአሁን ሰዓት ከውጭም የተላከልን ጥያቄ አለ። በቴሌግራምም እንደዚሁም በስልክም እየደወላችሁ ጥያቄ እየጠየቃችሁ ነው። በተለይ ደግሞ እኛ የምናበረታታው 9282 ላይ YS ብላችሁ ብትልኩ ጥያቄው ተደራጅቶ እኛ ጋር ይደርሳል። ወላኪን በስልክም ደውላችሁ የጠየቃችሁን በቴሌግራም የላካችሁ እህቶች ወንድሞች ጥያቄውን እናስተናግዳለን ኢንሻአላህ። ኡስታዝ ዛሬ ኢንሻአላህ አላህ ከፈቀደ ስለ ሰላት ነው የምናየው። ፕሮግራማችን ስለ ሰላት ነው። ነገር ግን አንዳንድ ጥያቄዎች እንደው በጣም አንገብጋቢ ናቸው ብዬ ያሰብኳቸው ጥያቄዎች አሉ። በተለይ ከሳውዲ አረቢያ አንድ እህታችን የላከችው ጥያቄ፣ እንደዚሁም ከሀገር ውስጥ አንድ እህታችን የጠየቀችው ጥያቄ፣ እነዚህ ጥያቄዎች አንገብጋቢ ናቸው ብዬ ስላሰብኩኝ ከዛሬው ፕሮግራማችን ስለ ሰላት ነው ዛሬ አብዛኛውን የምንመለከተው። ከዛ ግን አስቀድመን እነዚህን ጥያቄዎች ብናያቸው የሚል ሀሳብ አለኝ። ከሳውዲ አረቢያ ነው ጥያቄውን የላከችው። ጥያቄው ምንድነው? የሰው አማና እኔ ጋር ተቀምጧል እና አማናውን ያስቀመጠው ሰው በአሁኑ ሰዓት በህይወት የለም። የዛ ሰው ወራሾችን አላውቃቸውም፣ ወራሾችን ነው አላውቃቸው። ስለዚህ ከዚህ ብር መጠቀም እችላለሁ ወይ? ይሄን ብር ምንድነው የማደርገው የሚል ጥያቄ አንድ እህታችን ከሳውዲ አረቢያ ልካለችና ይሄ እንዴት ያዩታል ኡስታዝ እርሶ ሸሪዓው ነው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ፊል ሐቂቃ አማና ከባድ ነገር ነው። አማና በእስልምና ትልቅ ቦታ አለው። ያው አማና መጥፋትም አማና ማጓደል ያው የቂያም ቀን መቃረብ ምልክትም ነው ሐቂቃ። እና አማና ከባድ ነገር ነው። ሰዎች አማናቸውን ካጓደሉ፣ አማናን ካጠፉ በቃ አላህ ቁጣ እየመጣ መሆኑ ምልክት ነው ማለት ነው። እና አማናን የተቀበለ ሰው ለሚመለከተው ላስቀመጠው አካል የመመለስ ግዴታ አለበት። እና አማና ከተቀመጠም ገንዘብ ከሆነ ያንን ገንዘብ መጠቀምም ሆነ ተሰሩፍ ማድረግ አይፈቀድም፣ ክልክል ነው የምንለው። ተሰሩፍ ማድረግ አይፈቀድም። አደራ ያስቀመጠውን ብር ሌላኛው ሰው ቃል ሊገዛበት ሊሸጥበት ምናምን አይፈቀድም። ሐታ ሐነፊዎች በተለይ በጣም እንደው ሌላ ቀርቶ እንትን እንኳን ማን ነው ይሄ ምንዛሬ የሚባለው እንኳን መጠቀም አይችልም እንዳለ እንትን ማለት ነው ያለበት የሚል እንትን አለ። ካልፈቀደ አደራ ያስቀመጠው ሰው እስካልፈቀደ ድረስ ወይም ደግሞ ተጠቀምበት የሚል ፍቃዱን እስካልሰጠው ድረስ ይላሉ። ሆኖም ግን እህታችን የምትጠይቀው አማና ነበረብኝ፣ ሰዎች አስቀምጠውብኝ ነበር፣ ሰዎች ሞቱ፣ ወራሾችን አላውቅም፣ ያንን ብር መጠቀም ይቻላል ወይ ነው። አይቻልም ነው የምንለው።
አጂብ።
አይቻልም ነው የምንለው። አሁን ዑለማዎች ይሄ ሉቀጣና ወዲዓይን ይለዩታል። ሉቀጣ ከሆነ ያው ጠብዓን የሆነ የሆነ ነገር ጠዋቢጦች አሉት የራሱ።
ሉቀጣ ማለት ኡስታዝ
ጠፍቶ የተገኘ እቃ ማለት ነው።
ጠፍቶ የተገኘ ንብረት ማለት ነው።
ጠፍቶ የተገኘ ንብረት እሱ ከሆነ ማስተዋወቅ፣ ባለቤቱን መፈለግ፣ መለለብ፣ መጣራት፣ የዚህ እቃ ባለቤት ፊል አስዋቅ ገበያዎች አካባቢ ወይም እንትኖች አካባቢ ባለቤቱ የት ነው ምናምን ብሎ መጠየቅ። ዑለማዎች መካከል ኺላፍ አለ። ምን ያክል ጊዜ ነው ዘመኑ ምናምን የሚለው እንዳለ ሆኖ ከዛ ከጠፋ ግለሰብ መጠቀም ይችላል። አላ ሸርጥ አን የድመነ ኢዛ ጃአ ሳሒቡሁ፣ ባለቤቱ ከመጣ ከፍላለሁ በሚል ታሳቢነት ሊጠቀምበት ይችላል ይላሉ። ወይ ደግሞ ሰደቃ ይስጠው እሱ መጠቀም አይፈቀድለትም የሚሉም አሉ። ግን በሁሉም ሐል ባለቤቱ ከመጣ ግን የድመን ነው ይከፍላል የሚል እንትን አለ። ይሄ አማናው ግን ተሰሩፍ ማድረግ አይፈቀድም። ወራሾችን ማፈላለግና መጠየቅ ነው የሚገባት እህታችን። ወራሾችን መፈለግ ማጠያየቅ ነው የሚገባት።
ደግሞ በአሁኑ ዘመን በአሁኑ ጊዜ ደግሞ አምሩ ገር ነው፣ ነገሩ ገር ነው። ማፈላለግም መጠየቅም መቼም አንድ ሰው አማና መጥቶ ሲያስቀምጥ ብድግ ብሎ የማያውቀው ሰው ዘንድ አይሆንም። ጋሊበን ይሄ ነው የሚያውቀው ማን ነው፣ ከየት ነው፣ ምንድን ነው የሚለውን የሚያውቅ ነው። ያንን ደግሞ አሁን በአሁኑ ሰዓት ላይ ማፈላለግ እድሉም ሰፊ ነው። ስለዚህ ባለቤቱን መፈለግ ነው የሚገባት እህታችን እንጂ ሰውየው ሙቷል ወራሾችን አላቅም እኔ ልጠቀም ማለት አይፈቀድላትም ነው የምንለው።
ሹክራን ኡስታዝ ጀዛከላህ። እንግዲህ እህታችን ጥያቄው በደንብ የተመለሰ ይመስለኛል። ያው አማና የሰው አማና እስከተቀበልን ድረስ ከዛ አማና መጠቀም አንችልም በምንም አይነት ሁኔታ ውስጥ ነው ኡስታዝ ያስቀመጡት። ሰዎቹን ማፈላለግ ከኛ ይጠበቃል። ይሄ በአማና የተቀመጠ ብርና ወይንም ንብረት እንደዚሁም ደግሞ ጠፍቶ የተገኘ ልዩነት እንዳለው ኡስታዝ ጭማሪም እውቀት ሰጠውናል። በተለይ ጠፍቶ የተገኘ ከሆነ በዑለማዎች መካከል ያለው ልዩነት እንደተጠበቀ ሆኖ ጠፍቶ የተገኘ ንብረት አፈላልገን እንግዲህ ዑለማዎች መካከል ልዩነት አለው ብሏል ኡስታዝ። አንድ አመት ሊሆን ይችላል። መስጊዶች አካባቢ፣ ገበያ ቦታ ባለቤቱ ማን ነው ብለን አፈላልገን ካጣን መጨረሻ ላይ እከፍላለሁ በሚል ንያ መጠቀም ይፈቀዳል፣ ጠፍቶ የተገኘ ንብረት። ነገር ግን አማና የተቀመጠ ግን ሰው በአማናና በአደራ ያስቀመጠው ንብረት በምንም አይነት ሁኔታ መጠቀም አይችልም። ስለዚህ እህታችን ወራሾቹን ፈልገሽ ወቅቱ ገር ነው ብለዋል። ያን ንብረታቸውን ሀቃቸውን መመለስ ይጠበቅብሻል ማለት ነው። ሹክረን ኡስታዝ፣ መልሱ ይሄን ይመስላል። ሌላኛው እህታችን ደግሞ የጠየቀችው ከሙስሊም ውጭ አግብታ ነበር። በልጅነት ዘመን በመሳሳት ወይንም ባለማወቅ ከሙስሊም ውጭ አግብቼ ነበር። ሁለት ልጅ ወልደናል። አልሐምዱሊላህ አሁን ባለቤቴ እስልምናን ሃይማኖት ተቀብሏል። ከዚህ በኋላ የሚኖረን ግንኙነት በኒካህ ነው፣ እንደ አዲስ ኒካህ እናስራለን ወይስ ምንድን ነው የሚል ጥያቄ ልካልኛለች። ይህን ጥያቄ ይህን መልስ እንዴት ሸሪዓው እንዴት ያየዋል? እርሶስ እንዴት ያዩታል ይህን ጉዳይ ኡስታዝ?
ያው ቢልኢጅማዕ በዑለማዎች በአንድነት ድምፅ በስምምነት ላ የጁዙ ኒካሑ ሙስሊመቲን ሊካፊርን ነው። ሙስሊም የሆነ ሴት ሙስሊም ያልሆነን ወንድ ማግባት አይፈቀድም። ምንም ኺላፍ የለውም።
ልዩነት የለውም።
ምንም ልዩነት የለም። በዚህ ጉዳይ ላይ ዑለማዎች መካከል ምንም ኺላፍ የለውም። ኢጅማዕ ያለበት ነገር ነው። ሙስሊም ሴት ገይር ሙስሊም ሙስሊም ያልሆነን ወንድ ማግባት አይፈቀድም።
ከእስልምና ውጭ ያለው
ምንም ጭቅጭቅ የለውም ማለት ነው። ይህ እስከሆነ ድረስ መጀመሪያ ስለዚህ በዚህ አይነት ግንኙነት መገናኘት ራሱ ትዳሩም ትዳር አይባልም፣ ጋብቻም አላቸው አይባልም፣ ዚና ነው ሐራም ነው።
ሁለት ልጅ ወልደዋል ኡስታዝ።
ጠይብ ምን አውላድ ዚና ነው እነሱ የሚሆኑት። ዞሮ ዞሮ አዎ እንደዛ ነው ሊባሉ የሚችሉት።
የዝሙት ልጅ ሆነው
ስለዚህ ጋብቻው ሳሒህ አይደለም። ኒካሁ ራሱ ኒካህ ላሰር ብትል አይታሰርም፣ አቅድ ማድረግም አይቻልም። እሷም
ቅድመ መስፈርቱን ስላላሟላ አስለን ከ criteria ዎቹ አንዱ ወንዱ ሙስሊም መሆን አለበት።
አዎ አንደኛው መሆን አለበት።
ያን ያላሟላ ስለሆነ ጋብቻው ጋብቻ ይባላል ነው ሸርዓን አስለን የመጀመሪያው
بالضبط በትክክል አዎ፣ እንደ ሸሪዓው ጋብቻ ይባላል፣ እንደ እስልምና ጋብቻ ይባላል። ሐራም ነው፣ የሐራም ግንኙነት ነው ብለን የምንወስደው ማለት ነው። ይህ እስከሆነ ድረስ ከዛ በፊት የነበረው ግንኙነታቸው ሐራም ነው የምንለው። ከዛ በኋላ ከሰለመስ ወደ
ወደ እስልምና መጣ
እስልምና ከመጣ አዲስ ኒካህ ማድረግ ይጠበቅባቸዋል። አዲስ ኒካህ ማድረግ ይጠበቅባቸዋል።
ኒካህ ያደርጋሉ።
ኒካህ ያደርጋል። ወልየል አምሯ ኒካህ ያስረላታል። ወልየል አምሯ ኒካህ ያስረላታል ነው የምንለው። ይሄ ሰውዬ ቀብለ ኢስላሚሂ ሳይሰልም በፊት ነውና የወለዳቸው ልጆቹ ነሰቡ የስቡት ለሁ የሚሉ አሉ።
Okay
ቀብለ ኢስላም ነው። አንድ ሰው ሳይሰልም በፊት ሌላ ሙስሊም ያልሆነችን ሴት አግብቶ ወልዶ ቢሰልም ልጆቹ የእሱ እንደሚባል እንደዛ ነው እና የእሱ ልጆች ይባላሉ ብለው የወሰዱም አሉ። አንዳንድ እንትኖች መጃሚዕ አልፊቅሂያም በዚህ ፈትዋ የሰጡ አሉ። በእርግጥ ስለዚህ ግን በመጀመሪያ እንግዲህ ባዕደል ኢስላም ነው። ባዕደል ኢስላም ሀል የስቡቱ ለሁ ነሰቡ ሀኡላኢ አልአውላድ ነው፣ ነሰባቸው ወይም የእሱ ልጆች ይባላሉ ወይ ነው። ቀብለ ልእስላም ከማ ቁልና እነሆ ከእስልምና ፊት ከሆነ ሚን አውላድ ዚና ነው የሚሉት። ላኪን ከሰለመ በኋላ ሲሰልም እነዚህን ልጆች ይዟቸው ነው የሚሰልመው። ስለዚህ ያው በእስልምናችን ይሰጣል።
የአባትነት እንትኑን ሰጥቷል።
ነሰብ ወይም ዘር ሐረግ በሱ ይቆጠራሉ። ለምን أولاد الزنا በእናት ነው እንጂ የሚጠሩት በአባት አይጠሩም። ጅምሁር ዑለማ ይሄ ነው። የተወሰነ የከለፉ ዓሊሞች ቢኖርም إذا ادعى وإذا ምናምን ነገር የሚሉት ነገር አላቸው። የኔ ልጅ ነው ብሎ ከሞገተ፣ ከተከራከረ፣ ከከሰሰ ምናምን ለሱ ሊሆንለት ይችላል የሚል አንዳንድ ዑለማዎች ይህን ያነሱ አሉ። ግን ጅምሁር ዑለማ እንደዛ ነው የሚሉት። ይሄኛው ከሰለመ ግን የእሱ ይከተለዋል የሚል ፈትዋ በአሁኑ ሰዓት ላይ የተለያዩ መጃሚዖች ፈትዋ ይሰጣሉ። بعد إسلامه ከሰለም በኋላ ወደ እሱ انتساب የእሱ ልጆች ይባላሉ የሚለው ማለት ነው።
ስለዚህ ልጆቹ ይባላሉ ማለት ነው።
እንግዲህ ያው በዛ እንውሰደውና ማለት ነው። እና ኒካህ ማሰር አለባት። براءة الرحم ይጠበቃል አይጠበቅም ዑለማዎች መካከል ያለ ኺላፍ ነው። براءة الرحم ማለት ምን ማለት ነው? ማህፀኗን ማጽዳት ከማን ነው? ከሱ ነው። ስለዚህ በሐራም ጊዜ ምናልባት ከሱ ጸንሳ ከሆነ ማህፀኗን ማጽዳት አለባት ወይ የሚባለው አይ ይጠበቃል አይጠበቅም ኺላፍ አለ። ለማንኛውም ኒካህ ማሰር አስራ መኖር ትችላለች የሚል የዑለማዎች ቀውል ነው ማለት ነው። ንግግራቸው ነው በዚህ አይነት ሁኔታ ላይ።
Okay ኸይር ኡስታዝ፣ የቁርአን አያው ዝሙተኛ ዝሙተኛን አያገባም።
الزاني لا ينكح إلا زانية أو مشركة وحرم ذلك على المؤمنين መሰለኝ ሱረቱ ኑር ላይ።
ስለዚህ እነዚህ ሰዎች መጀመሪያ ዝሙት እየሰሩ ነበር ካልን አሁን ደግሞ بعد الإسلام እስልምናን ከተቀበለ በኋላ يجوز ለሱ ይፈቀድለታል ኒካህ?
طيب ይሄም ደግሞ ሌላ መስአላ ነው። ኒካህ الرجل بالمرأة التي زنى بها ዑለማዎች መካከል ይህ ኺላፍ አለበት። ዝሙት አብሯት በሰራው ሴትን ኒካህ ማሰር ይፈቀዳል አይፈቀድም? ጅምሁር ዑለማ ይቻላል ነው የሚሉት። ሐንበልያዎች ኢማም አሕመድ ብን ሐንበል እንትን አይቻልም፣ ጅምሁሮች ይቻላል።
አይቻልም ይላሉ ጅምሁሮቹ፣ ይቻላል
هذا هو المفتى به ነው የሚሉት። የፈትዋ የሚሰጠውም በዚህ ነው። بالمرأة التي زنى بها ዝሙት ጋር ባሳለፈው ሴት እሷን ማግባት ይፈቀዳል ወይ የሚለው ይፈቀዳል ነው የምንለው። ያ ማለት አያውንሰ ዝሙተኛ ዝሙተኛን እንጂ አያገባም ማለት ይሄ ባህሪ ነው። አሁን ይሄን የሚሰራው፣ ይሄንን የሚፈጽመው፣ ይሄንን የሚያደርገው ይሄን ባህሪ ያለበትን ይሄን የሚፈልገው ነው እንደማለት ነው ብሎ ተፈስሯል።
እንደማለት ነው።
ያው በሌላም በዛ በመጀመሪያውም እንትን ያዩት አሉ ሙፈሲሮች። በጣም ብዙ እንትን አቋል ያለበት ወይም ዑለማዎች መካከል ብዙ ልዩነት ያለበት ጉዳይ ነው።
ይሄን ያው ኢንሻአላህ ኒካህ እንትናችን ላይ ስንደርስ በሰፊው እናየዋለን።
ኢንሻአላህ እናየዋለን።
Actually አሁን ድንገተኛ ጥያቄ ስለመጣብኝ ነው እዚህ ጋር ያመጣሁት። ግን እሷ በስተመጨረሻ እዚህኛው ላይ ድንገት አንድ ጥያቄ ብጠይቆት፣ አሁን እቺ ሴት ሙስሊም ነበረች። በዑለማዎች ስምምነት ያለበትን ሸሪያ ሕግ ጥሳ ከዚህ ሰው ከካፊር ጋር ትዳር መስርተው ሁለት ልጅ ወልደዋል። ወንጀለኛ ናት። ምንድነው ከእሷ የሚጠበቀው? አሁን አልሐምዱሊላህ እሱ መስለሙ ኸይር ነው፣ ግን ቅጣት አለ፣ ከፋራ አለ። ምንድነው ከእሷ የሚጠበቀው?
ጠብዓን ያው መርአል ጋሚዲያ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የመጣችው ሴትዮ ቅሷ አለ አይደለ? እንደዛ አድርጌያለሁ አድርጌያለሁ ያላህን ፈአቂም ዐለየ ሁዱደላህ አለቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንግዲህ ያው ተመለሽና ስትወልጂ ትመጫለሽ አሏት። ከወለደ በኋላ መጣች። ልጁን አሳድጊው ዳቦ መብላት ራሱን እስከሚችል ድረስ ጠብቂ አሏት። ሄደች። እሷም ተመለሰች። በ2 ዓመቱ ስትመጣ በእጁ ላይ ዳቦ ይዛ ይዛ መጣች። ያላህን ሸሪዓ ቆሙባት። ባጭሩ ክሷው ይሄ ነው። ይሄ
እሷ ባለትዳር ነበረች እሷ አይደል?
ምንም ይሁን ባለትዳር ትሁንም አይሁንም አየን ካል ግን ትዳር እንግዲህ ለሁለት ነው የምንከፍለው። ጠብዓን አዛኒቱ ወዛኒ ፈጅሊዱ ኩለ ዋሒድ ሚንሁማ ሚአተ ጀለትን ይሄ ገይረል ሙሕሰን ነው። አግብቶ ለማያውቅ፣ አግብቶ የማያውቅ ከሆነ ያው 100 አለንጋ ይገረፋል ነው የሚለው። ሁለተኛም ሶስተኛም ቢሆን እንደዛ ቢያደርግ ሁለቴም ሶስቴም 100 ይገረፋል ነው የምንለው። ይገረፋል ነው ቅጣቱ ይሄ ነው፣ ወንድም ሆን ሴትም ማለት ነው። ላኪን አግብቶ የሚያውቅ ከሆነ አሁን በትዳር ላይ ይኖርም ወይም ደግሞ ትዳር ሞክሯል፣ ትዳር አይቷል፣ በፍች ላይ ቢሆንም እሷም ወንድም ይሆን ሴትም ቢሆን ማለት ነው። الشيخ والشيخة إذا زنيا فاجلدوا كل واحد منهما فارجموهما ነው። إذا زنيا الشيخ والشيخة إذا زنيا فارجموهما የሚል منسوخ لفظا وثابت معنى የሆነ አያ አለ በማለት ምሳሌ هو الوحيد تقريبا ብቸኛው ይሄ አንቀጽ ብቻ ነው ቃሉ የወደቀ ሀሳቡ ያለ የቁርአን አያ። ለምን ቃሉ አለ ሀሳቡ የተሻረ ደግሞ አሉ አሉ።
ሌሎች አሉ።
እንደዚህ አይነት ቁርአን አያዎች ቁርአን ውስጥ አሉ፣ ግን ሀሳባቸው ተሽሯል፣ ቃላቸው ይነበባል። ያኛው ደግሞ ቃሉ ምንባቡ ላይ ነው የተሻረው እንጂ ሀሳቡ ያለ የቁርአን አያ ብቸኛው የቁርአን አያ ይሄ ነው በማለት ይናገራሉ ዑለማ። الشيخ والشيخة ሴትም ወንድም አግብተው የሚያውቁ ሐራም ከሰሩ፣ ዚና ከሰሩ ቀጥቅጣችሁ ግደሏቸው የሚል አለ። ስለዚህ በዛ አይነት መንገድ ከሆነ ይሄ ነው የሚጠበቅባት በሁለቱም እይታ ማለት ነው። ላኪን አሁን በእኛ ተጨባጭ በሸሪዓ የማያድር፣ በሸሪዓ የማይተዳደር፣ ምክንያቱም ይሄ ነገር ምን ያስፈልጋል? ግለሰቦች ሄደው የሚፈጽሙት አይደለም። እነዚህ ሁዱዶች እኮ ግለሰቦች የሚፈጽሙት አይደለም፣ መንግስት ነው።
መንግስት ነው ሁክሙን።
ቃዲ አለ። ቃዲ ሁክሙን ተስዲር ያደርጋል፣ ሁክሙን ኢስዳር ያደርጋል። ከዛ በመቀጠል ይህን የሚያስፈጽም አካል አለ። ኡመራዎች ወይ ለምሳሌ በአሁኑ ዘመን ሹርጣ፣ ፖሊስ ምናምን ይህን ህግ አስፈጻሚ አካል የሚባሉት እነዚያ ያስፈጽማሉ እንጂ ዝም ብሎ ብድግ ብሎ ሲያበቃ ኩሉ መን ሀበ ወደበ የሚሰራው አይደለም።
የሚሰራው አይደለም፣
ምክንያቱም እስልምና ኒዛም ነው፣ ስርዓት ነው። ይሄ ቃኑን ደውላ ነው። አሁን እኮ የቃኑን ደውላ ነው፣ የሀገር መምሪያ ሀገር ማስተዳደሪያ ህግ ነው በእስልምና ውስጥ።
በህግ ነው።
ስለዚህ ግለሰብ የሚሰራው አይደለም። ኒዛም ሙሉ የተሟላ ስርዓት ያስፈልገዋል። የተሟላ ስርዓት ሳይኖር ብድግ ብሎ በግለሰብ እንደ ፉራዳ ፈርዳን የሚሰራ ነገር አይደለም።
አይተገበርም፣ አይሰራም።
እና በእኛ ተጨባጭ ያው ሌላ ምንም ነገር የሚኖርበታል እስቲግፋር ነው፣ እስቲግፋር ነው። አስለን እኮ እኛ አሁን ቃዲው ዘንድ መታ ኢቅራር እስካላደረገ ድረስ፣ ቃዲው ዘንድ መታ እስካላመነ ድረስ ተራጁዕ ማድረግ ይቻላል እኮ።
ይችላል።
እምነት ክደት የሚባለው ማለት ነው። አሁን በፍርድ ቤት ደረጃ ፊት ድሮ ያለውን ቃል አጥፎ አይ ተሳስቻለሁ ብሎ ማለትም ይችላል። ሐታ ቃዲ ውስጥ ብቻ ሽሁድ ካለበት ነው ተራጁዕ የማይቻለው።
አይቻልም።
አራት ምስክሮች ካዩ፣ አራት ምስክሮች ይሄን ሲሰሩ አይተናል ብለው መጥተው ከመሰከሩ፣ ከልኸይጥ ወልኢባራ መርፌና ክር ሆኖ አይተናቸዋል ብለው ከመሰከሩ ከዛ ማምለጫ የለም። ሴትም ሆን ወንድም ማለት ነው። ሴትም ቢሆን ወንድም ቢሆን ማምለጫ የለም። ላኪን ሰውየው ራሱ ሂዶ ቃዲ ፊት ካመነ ወይም እንትን ወይም ሴትዮዋ ካመነ ከዛ በኋላ ተራጁዕ ማድረግም ይችላል።
ቀራጁ ማለት
መናገርም ግዴታ አይደለም። ግለሰብ ራሱ ቢያይም ራሱ ሂዶ አይቻለሁ ብሎ መናገር ግዴታ አይደለም። ሰትርን አላህ ሰትሮታል። ሰትሩ መን ሰተረ ሙስሊምን የሚለው ውስጥ ይገባል። ራሱንም መሰተር ነው። አላህ ሰትሮታል። ስለዚህ እስቲግፋር ነው። በይነሁ በይነ ረቢህ ተውበት ብቻ ነው።
ተውበት ነው፣ እስቲግፋር።
እስቲግፋር ማለት ወደ አላህ መተውበት፣ እስቲግፋር ማብዛት ማለት ነው። እንግዲህ ያው በእስልምናችን ምንም እንለዋለን፣ አንድ ሰው የሆነን ወንጀል ከሰራ እንደ ማንኛውም ወንጀል ያንን ሊተካ የሚችል መልካም ስራ መስራቱ ያው إن الحسنات يذهبن السيئات ذلك ذكرى للذاكرين ስለሆነ ያብሰዋል፣ ያጥፈዋል፣ ያጥብለታልና ስለዚህ በዚህ አይነት መንገድ ነው የሚሆነው ማለት ነው።
ሹክራን ኡስታዝ። እህታችን እንግዲህ ሁለተኛ ጥያቄውን ኡስታዝ በስፋት አይተውታል። እንግዲህ በልጅነት ባለማወቅ ሙስሊም ሴት ሁና ካፊር አግብታ እንደነበረ የጠየቀችንና ይህ ስህተት ነው። በዑለማዎች ስምምነት፣ በዑለማዎች ኢትፋቅ በምንም አይነት መልኩ ሙስሊም የሆነች ሴት ካፊር የሆነን ወንድ ማግባት አይፈቀድም። ሙሉ ለሙሉ የዑለማዎች ስምምነት አለበት። በጉዳዩ የሀሳብ ልዩነት ራሱ የለበትም። ግን በስህተት ተሰርቷል። ለዚህ ከአሁን ላይ ደግሞ አልሐምዱሊላህ አላህ ወፍቋት እንግዲህ ሰውየው እስልምናን ሃይማኖት ተቀብሏል። ስለዚህ ምን ላድርግ ነበር ጥያቄው፣ ኒካህ ሰሪ ነው። ባጭሩ መልሱ ኒካህ ማሰር አለብሽ ነው። በስፋት እሳቸው አይተውታል። በዚህ መሀል ደግሞ ለሰራሽው ስህተት አላህ መሀሪ ነው። ስለዚህ እስቲግፋር አርጊ፣ ተውበት አርጊ ብለው ባጭሩ መልሱ ይሄን ይመስላል። ተመልካቾቻችን ብዙ አትራቁ፣ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
Temlesan metanal temelkatokachin abrakun kayu.
ቤት ውስጥ ያው ተገዝቶ አዲስ ሆኖ መፍታት የሚችል ማለት ብሎን ያለው ከሆነ ፈትቼዋለሁ በእርግጠኝነት ማለት ነው።
አንድ መጫወቻ ቤታችን ከመጣ በቃ ሳምንት ሁሉ አይቆይም፣ ወዲያው ነው የምጠቀመው።
99 minus 1።
The answer is 98.
በፍጹም ሊሸወድ አይችልም።
ከሰራኋቸው ፈጠራ ስራዎች የአንዱ እንትን ነው፣ መስጂድ ላይ ነው የሰራሁት። እና ለምሳሌ አሁን ሰጅደተ ቲላዋ በሚወርድበት ሰዓት ኢማሙ እነሱ ወደ ሩኩዕ ነው የሚወርዱት ሴቶች ስለማይታያቸው ማለት ነው።
አፈሩ ላይ እንሰካውና ከ power supply ጋር ማገናኘት እንችላለን። Woofer ኡ ላይ ሲሰካ ከደረቀ አፈሩ አይበራም፣ ይጠፋል አምፖሉ። ልክ አፈሩ ላይ እርጥበት ሲያገኝ አምፖሏ ትበራለች።
ይሄኛው cable cam ይባላል። ወይም ደግሞ እኔ በራሴ ሀገራዊ ስሙ ሽር አየር ብየዋለሁ።
ከሰሯቸው application ኖች በጣም አሪፍ ነው የምላቸው በ voice የሚሰራ ካልኩሌተር እና በ voice የሚሰራ on off switch፣ የ light የስልኮችን on off የሚያደርገው light switch ነው።
ተመለስን እንመጣለን።
ገባ ያልኩት ማሜ። ውድ ተመልካቾቻችን ይህ የተሰራው application ላይ ተመልሰን እንመጣለን ብዬ ጽፌላት ነበር። እሷም የካርታ
Stop shaking me.
እሺ፣ እዚህ ጋር ላስቀምጣትና እንግዲህ
ሚንበር ቴክ ቅዳሜ ምሽት ከ1 ሰዓት ጀምሮ በሚንበር ቲቪ ጠብቁን። ሚንበር ቴክ።
بسم الله الرحمن الرحيم። ተመልሰን መጥተናል ተመልካቾቻችን፣ ጥያቄዎችን እያየን እንገኛለን። እንግዲህ ወደ ዛሬው አርዕስታችን ከመግባታችን በፊት ኡስታዝን ከሳውዲ የተላከና እንዲሁም ከሀገር ውስጥ የተላኩ ጥያቄዎችን ነበር ያስተናገድነው። ወደ ዛሬው አርዕስታችን ስንመጣ በነገራችን ላይ ከአሁን በኋላ በተከታታይ ፕሮግራም የምናየው ስለ ሰላት ነውና በተሻላችሁ መጠን ጥያቄዎቻችሁ ከሰላት ጋር የሚገናኙ ቢሆኑ አጠቃላይ የሰላት ሁክሞችን፣ የሰላት ብይኖችን፣ የሰላት ሽሩጦችን፣ የሰላት አርካኖችን የምናይበት ነው የሚሆነው ካሁን በኋላና እንደዚህ አይነት ጥያቄዎች ብትልኩልን የበለጠ ደስተኛ እንሆናለን። ነገር ግን አንገብጋቢ የምትሏቸው ጥያቄ፣ ያስጨነቃችሁ ጥያቄ ካለ አሁንም በ9282 ላይ ሌሎችም ጥያቄዎች እናስተናግዳለን። መሀል መሀል ላይ እየቀላቀልን የምናይ ይሆናል። ኡስታዝ፣ ሰላት በእስልምና ያለው ቦታ ደረጃው እንዴት ነው? እስኪ እሱን ትንሽ ቢያብራሩልን።
بسم الله الحمد لله رب العالمين والصلاة والسلام على رسول الله
صلى الله عليه وسلم።
ሰላት طبعا هي أحد أركان الإسلام፣ ከእስልምና ማዕዘናቶች ውስጥ አንደኛው ነው። ሁላችንም እንደምናውቀው بني الإسلام على خمس ነው ያሉት ነቢዩ صلى الله عليه وسلم። ከዛ ውስጥ አንደኛው የእስልምና ማዕዘናቶች ውስጥ ሰላት ነው። ይሄ በጣም ትልቅ አህምያ ያለትን ነው የሚገልጸው። ትልቅ ቦታ ያለው፣ ትልቅ ደረጃ ቦታ ያለው የዒባዳ አይነት መሆኑን ይገልጻል። በተለያዩ ነቢ صلى الله عليه وسلم ሐዲሶችም ላይ ሰላት በጣም ቦታ እንዳለው أول ما يحاسب العبد يوم القيامة الصلاة إذا صلحت፣ ሰላት ነው መጀመሪያ ቅያም ቀን የሰው ልጅ አላህ ፊት ሙሐሰባ የሚደረገው፣ የሚጠየቀው፣ ሂሳብ የሚያወራርደው የሶላት ጉዳይ ነው። ሶላት ተስተካከለች ሌላው ስራ ሁሉ ይስተካከልለታል አሉ። እሷ ከተበላሸች ደግሞ ሌላው ከባድ ነው የሚሆነው ማለት ነው። እንግዲህ نسأل الله السلامة። በተለያዩ ሐዲሶች አለ الصلاة عماد الدين فمن أقامها فقد أقام الدين ومن تركها فقد هدم الدين። ሰላት የዲን ምሰሶ ነው። ሶላትን ያቆመ ሰው ዲንን እንዳቆመ ነው። ሶላትን የተወ ደግሞ ዲንን እንዳፈረሰ ያክል ነው የሚሉ ሐዲሶች አሉ። ሌላም ሰላት እንግዲህ ጂሃድ የእስልምና ቁንጮ ነው፣ ሰላት እንደዚሁ ትልቅ ቦታ አለው የሚል ሐዲስም ሌሎችም ሐዲሶች አሉ። في الحقيقة እንደው يكفيها أهمية أنها شرعت فوق سبع سماوات። ይሄው ራሱ በቂው ነው። በቃ ለሶላት በጣም አህምያ ወሳኝነቱ ሌሎች ተሽሪዓቶች ሁሉ في الدنيا ተሽሪዕ ሲደረጉ በዱንያ በምድር ላይ ነው። አላህ ድንጋጌውን በጅብሪል ዋስጣም በተለያዩ እንትን መንገዶች ተሽሪዕ ሲደረጉ፣ ይሄ ግን بين ነቢይ መሐመድ صلى الله عليه وسلم وبين الله ዋሲጧ ሳይኖር፣ ምንም ዋስጣ መሀል ሳይገባ ቀጥታ ነቢዩን አላህ በማናገር ተሽሪዕ ያደረገበት የደነገገባቸው የዒባዳ አይነት ነው። እዛ ከሰባት ሰማይ በላይ ወስዶ ልዩ ነገር እኮ ነው የሚነገርህም ና ብሎ በቃ አለ አይደል፣ የተለየ ነገር ነው የሚነገርህ፣ ና እና እኔ እናንተ መካከል ያለ ነው። ይሄ ትልቅ ቦታ ያለው መሆኑን في الحقيقة ያመላክታል። እንዲሁም ሰላት አህምያነቱ በዑለማዎች መካከል ማንኛውንም የተወ፣ ጾምን የተወ፣ ዘካን የተወ ይከፍራል አይከፍርም ኺላፍ የለም። ሰላት ላይ ግን ኺላፍ አለ። እስከዚህ ደረጃ ከ أركان الإسلام ውስጥ ነው እንግዲህ من العبادات ነው እና እዛ ደረጃ መድረሱ ይህም አህምያነቱን የሚገልጽ ነው ሰላት ማለት ነው። እና ለዛም ነው አምስት ጊዜ በቀን መጀመሪያ አለው፣ ማብቂያ አለው፣ ቁጥር አለው። በቃ እንደዚህ በቃ በጣም ረቂቅ በሆነ መልኩ የተደነገገ የአላህ ዒባዳ ነው እና በጣም አላህ
ህይወት ነው ማለት እንችላለን። አሳ ከውሃ ከወጣ መኖር እንደማይችለው ሙስሊም ከሰላቱ እንትን ካለ የለም ሐቂቅየን ነው።
አሪሕና ቢላል አይደል ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ እፎይታ የሚገኝበት ማለት
በሰላት አሳረፈን የአይኔ ማረፊያ ናትን ብለዋል።
جعلت قرة عيني في الصلاة፣ ሰላት ላይ የአይኔ ማረፊያ አድርጓል። እርካታን፣ እፎይታን፣ እረፍትን የማገኘው ሰላት ላይ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
አላህ ይወፍቀን፣ አላህ ያቀራልን። ኡስታዝ፣ መች ተደነገገች ሰላት?
شرعت في العام العاشر من النبوة፣ 10ኛው ዓመት ንቡዋ ላይ ነው የተደነጋቸው። እንግዲህ አምስት አውቃት ሰላቶች ማለት ነው የተደነገጉት في العام العاشر። ሌላ ሐዲስ እንኳን كان يصلي ركعتين في الصباح والمساء የሚል ሐዲስ አለ። ሐዲሱ ሰሒህ ነው። ጠዋት ማታ ሁለት ሁለት ረክዓ ይሰግዱ ነበር የሚል አለ። ግን እንደ አጠቃላይ ሰላት የተደነገገው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ በሆኑ በ10ኛው አመታቸው ላይ ነው ማለት ነው። እሱም ቅሰት ኢስራ ሚዕራጅ ላይ ነው። ኢስራ የምንለው ያው ከመካ ወደ መዲና የተደረገው ጉዞ ነው። ኢስራ የምንለው سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله።
ከመካ ወደ አቅሳ ማለት ነው።
ወደ አቅሳ የተደረገ ከዛ አዎ እስራ ይባላል።
እስራ ይባላል።
ከመካ ወደ አቅሳ፣ ወደ አልቁድስ ከተማ የተደረገው ያ ጉዞ፣ ወደ ቤተል መቅዲስ የተደረገው ጉዞ እሱ ኢስራ ነው። ከኢስራ ደግሞ ተነስተው ከቤተል መቅዲስ ከመስጂድ አልአቅሳ ተነስተው ደግሞ ከዛ إلى سدرة المنتهى وما وراء ذلك ያደረጉ ጉዞ እሱ ሚዕራጅ ይባላል። ሚዕራጅ ነው። ኢስራ ማለት የሌሊት ጉዞ ነው። ይሄኛው ሚዕራጅ መውጣት ነው።
ወደ ላይ መውጣት፣
መሰላል መውጣት ማለት ነው። ወደ ላይ መውጣትን ያመለክታል። እዛ ጉዞ ላይ ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የሶላት ግዴታን ተቀብለው የመጡት። በዛ እንግዲህ በዛ ሰዓት ላይ 50 ሰላት ነበረ። ነቢዩላህ ሙሳ ጋር ባደረጉት ግንኙነት ሒዋር ኡማዎች አይችሉም እያለ እያስቀነሰ ሲመልሳቸው ሲመልሳቸው አምስት ላይ ሲደርሱ ካሁን በኋላ استحييت ربي፣ ከዚህ በኋላ ጌታዬ ፊት መቆም አፈርኩኝ አሉ። አላህም ወዲያውኑ فنادى مناد ነው የሚለው፣ ተጣሪው ተጣራና ለላቢው ለለበ ይላሉ ሸኾቻችን። ለላቢው ለለበ፣ ተጣሪው ተጣራ።
ለላቢው
ይሄ የብቻ እንትን ይመስለኛል፣ እንደው هاتف هتف الهاتف እንደው የሚሉት ነገር አለ፣ እንደዛ ነገር ነው። እና ተጣሪው ተጠራና أن أمضيت فريضتي خلاص ውሳኔን የግዴታ አጽድቄዋለሁ፣ ከዚህ በኋላ ንቅንቅ የለም አብቅቶለታል። አምስት አውቃት ሰላት ግዴታ ነው፣ ላኪን የ50ውን ሰላት ያክል አጅር ታስገኛለች በሚል አምስት ነው።
ግዴታ የተደረገው አምስት ነው።
አጅሩ ግን የ50ን ሰላት ያክል ነው ተብሏል። እንግዲህ الحسنة بعشر أمثالها አይደል? الحسنة بعشر أمثالها ስለሆነ እንደዛ ነው ተብሎ ያው በዛን ሰዓት ላይ ቅሰት ኢስራ ሚዕራጅ ላይ የተደነገገ ነገር ነው ማለት። ይህም ማለት ነቢዩ ሰለላሁ ዐለይሂ ወሰለም ተመካ ወደ መዲና ሲሄዱ ሳይሄዱ ከ3 ዓመት ቀደም ብሎ ማለት ነው። እንግዲህ 10 ዓመት ሙሉ ነቢይ ሆኖ ሲያስተምሩ የነበሩት ነገር ምንድን ነው?
ተውሂድ ነበር ነው።
ተውሂድ ነው፣ ዓቂዳ ነው፣ አኽላቅ ነው፣ ተስኪያ ነው ማለት قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره هذه كلمات قارعة።
ተስኪያ።
እንዲህ አይነት ቃሎች ናቸው ግለሰቡን የሚያናግሩ ቆርቋሪ ቃላቶችን። ተዝኪያ የምንለው ግለሰቡን ማነጽ፣ ስነ ምግባሩን ማረቅ፣ وليس العقيدة فقط يعني ዓቂዳ ብቻም አይደለም።
በተለምዶ አቂዳ ነው የሚባለው። 10 ዓመት ላይ 10 ዓመቱን አቂዳ ተውሂድ ነው።
ዓቂዳም ተውሂድን እውነት ነው።
ዋናው እሱ ሆኖ ተስኪያም አለው ነው።
ዋናው ቅባቱ አይደል እሱ የዓቂዳው ቅባቱ እኮ ነው። እንደው እንዳይደርቅ ማለት ነው። ልብን የሚያረጥበው ይሄ ተዝኪያው እሱ ክፍልም በ10ሩ ዓመት ውስጥ ግለሰቦችን በማነጽ نعم تصفو القلوب من الشرك بالله سبحانه وتعالى وتصفو القلوب أيضا من الحقد والحسد وغير ذلك من الكبر وغير ذلك من العادات السيئة الموجودة في الجاهلية፣ በጃሂልያ ጊዜ ከነበረው አጉል ባህል ሴት ልጅ መቅበር ምን ማለት ይህ እንግዲህ በዛ ሰዓት ላይ የተነገረ ነገር ነው አይደል?
ተስኪያው ነው።
وإذا الموءودة سئلت بأي ذنب قتلت፣ ይሄ የወረደው በመካ በነበረው ጊዜ የወረዱ ናቸው። ይህ ሁሉ ምንድን ነው? ስነ ምግባርን የሚያርቁ፣ ሰው በሰውነቱ የተከበረ ነው። ሴትና ወንድ ሊለይ አይችልም። ሴት ሆኖ በመፈጠሯ ምንም ሊደርስባት የሚገባ በደል የለም። በጃሂልያ ጊዜ ሴት ልጅ ብቻ አድርገው አዋርደው ከነ ህይወቷ የሚቀብሩ ሰዎች ነበሩ። ይህ ሁሉ ጃኒበል አቅሊ ሩሒ የሚያናግር ክፍል ነው እና እሱን ሲያስተምሩ ነበረ የቆዩት ማለት ይቻላል። ጋሊበን ተሽሪዓቶች እንደውም ከሂጅራ በኋላ ነው ሶላቱን አየን እንጂ አሁን እንደ ዘካን እና ሐጅን ኢንሻአላህ ወደፊት የምናያቸው እነ ጾምን ምናምን ነገር ብናያቸው የተደነገጉት ከመዲና ከሄዱ በኋላ ነው።
በደንብ
መዲና ከሄዱ በኋላ የተደነገጉ ናቸው። ስለዚህ ሰላት 3 ዓመት ያክል በኡማቸው ላይ ግዴታ ሆኖ መካ ውስጥ ተቀምጠዋል ማለት ነው።
አምስት አውቃት ሰላት ነው ኡስታዝ ግዴታ የተደረገው ነው ያሉኝ እና ግን አሁን ዊትር ግዴታ ነው የሚል ነገር፣ ሰላተል ጀናዛ፣ እነዚህ ነገሮች እንዴት ናቸው? ምንድን ነው? እንዴት ነው የምናስታርቃቸው? ሀነፊዮች እንደውም ዊትር ግዴታ ነው ይላሉ መሰለኝ።
የዊትር ጉዳይ እንዴት ነው መሰላችሁ? ሰው የሚረዳው እንደው አንዳንድ ሀታ ራሱ አንዳንድ ጸሐፊያን ራሱ ላይ የምታየው ኩታ ባዕዱል እንትን ሐነፍያዎች ዋጅብ ነው ሲሉ ከአምስት አውቃት ሌላ ስድስተኛ እናድርገው ማለት አይደለም። لأنه يوجد فرق بين الواجب والفرض أو بين الوجوب والفرض ይላሉ ሐነፍያዎች። ውጁብና ፈርድ መካከል ልዩነት አለ ብለው ስለሚያስቡ ነው። አንድ ነው አይሉም። ዋጅብና ፈርድ ልዩነት አለ ይላሉ። እንግዲህ እንዴት ነው የሚያደርጉት? ሱና አለ፣ ከሱና አንድ እርከን ከፍ ብሎ ደግሞ ዋጅብ አለ፣ ከዋጅብ አንድ እርከን ከፍ ብሎ ፈርድ የሚባል አለ ነው። እንዴት ነው የሚለዩት? ነቢዩ ሰለላሁ ዐለይሂ ወሰለም ለም የትሩክ ልውትረ ላ ፊ ሰፈሪ ወላ ፊ ሐضር። ፊ ሐቂቃ ሐዲሶች እንኳን የሱብሂ ሱናንም ይላሉ፣ የሱብሂ ሱናንም ያው አልተውም ነበር ይላሉ፣ እንደዛ ይላሉ። ይህን እስከሆነ ድረስ በሰፈርም በሐضርም ያልተውት ነገር እንዴት ተራ ሱና ሱና ይባላል? ይህ የዊትር ጉዳይ ብለው ያስባሉ። የዊትር ጉዳይ እንደዛ ሊሆን አይችልም። ሁለተኛ አውቲሩም በማለትም አዘዋል።
አምር አለው።
አዎ ትእዛዝ አለ። ብዙ ፈሶሉ الوتر የሚላል ትእዛዝ አለበት። ሌሎች ትእዛዞች አዋሚሮች አሉበትና እነዚህ ሁሉ الأمر يدل للوجوب ዊትር ዋጅብ ነው ባይሆን ثبت بدليل ظني ነው። وما ثبت بدليل ظني فهو واجب وما ثبت بدليل قطعي فهو فرض ይላሉ። እንደ ሶላት አይነት بدليل قطعي የሰበተው የተረጋገጠው ፈርድ ይባላል። ظني ማለት አጠራጣሪ ወይም እኮ احتمال الصدق والكذب ቀጥይ ደረጃ ያልደረሰ መረጃ ብዙ ተፍሲል አለው እንትኖች መካከል፣ በእርግጥ ኡሱልዮች መካከል የለም እንዲህ አይነትም ተቅሲም ብለው የሚሉም እንኳን ቢኖሩ ከኡሱልዮች ውስጥ ዘንይና ቀጥይ የሚባሉም የለም ብለው የሚያወሩም ቢኖሩ ግን አብዛኛው ዑለማዎች ይህን ስለሚከተሉ በዛ አይነት መሰረት ዊትር ዋጅብ ናት ሲሉ እንደ ዙሁር እንደ ዐስር ናት ማለት አይደለም።
ፈርድ ናት እያሉ አይደለም።
እንደዛ ነው ማለት አይደለም።
ደረጃው ይለያያል።
ደረጃው ዝቅ ያለ ነው። ነብዩ በሰፈርም በሐضርም ያልተውት ጉዳይ ነው። እንዴት እነሱን ዙሁር ሱና ጋር እናደርገዋል እኩል እናደርገዋለን? ዒሻ ሱና ጋር እንዴት እኩል እናደርገዋለን? መግሪብ ሱና ጋር እንዴት እኩል እናደርገዋለን የሚል ነው። ስለዚህ ማንኛውም በነገራችን ላይ እዚህ ላይ ብቻ ሰላት ላይ ብቻ ሳይሆን እንደ አጠቃላይ የአሕካም አይነቶች ላይ ያው ሐነፊያዎች ሰባት እርከን ነው የሚሰጧቸው ማለት ነው። አሕካም ሰባት እርከን ናቸው። ጅምሁር ዑለማ አምስት ናቸው ብሎ ቢልም ማለት ነው። በዚህ የተነሳ ማለት ነው። እና የዊትር ጉዳይ ይሄን ነው ብለው የሚሉት። ሌላ እንግዲህ ፈርድ ሲባል ሶላተል ጀናዛ ፈርድ ነው። ላኪን ፈርድ ለሁለት ስለሚከፈል ፈርድ አልኪፋያ፣ ፈርድ አልዐይን በሚለው፣ ፈርድ አልዐይን የምንለው ግለሰቦች እያንዳንዳቸው ሊፈጽሙት ሊከውኑት የግድ የሆነባቸው የነፍስ ወከፍ ግዴታ ማለት የነፍስ ወከፍ ግዴታ ማለት እንችላለን።
የነፍስ ወከፍ ነው።
እያንዳንዱ አንዱ ከሌላው ሊተካው አይችልም ማለት ነው። የመተካካት እንትን የለብንም። ፈርድ አልኪፋያ የሚለው ኢዛ ቃመ ቢሂ ልባዕዱ ሰቀጠ ዐኒል አኸሪ ነው። ከፊሉ ከፈጸመው ሌሎች ላይ ግዴታነቱ ይቀራል።
ማህበረሰባዊ ግዴታ ነው።
ማህበረሰባዊ ግዴታ ነው። ስለዚህ አንዳንድ ጊዜ ፈርደል ኪፋያ ፈርደል አይንን የሚቀድሙበት አለ ምናምን እያሉ የሚያወሩት አለ። ፈርደል ኪፋያ ሲባል እንደው ነገሩ ቀለል ማድረግ አይደለም፣ ነገሩ ቀለል ማድረግ አይደለም። ፈርደል ኪፋያ በእርግጥ አዎ ከፈርደል አይኑ ጋር እኩል አይደለም። አጅሮን ለምሳሌ ሶላተል ጀናዛ ብናይ ሶላተል ጀናዛ አንድ ሙስሊም ሶላተል ጀናዛ መስገድ ሊሰገድበት የግድ ነው። የተወሰነ የማህበረሰብ ክፍል ሙስሊም ከሰገደበት ሌሎች ባይሰግዱ ወንጀለኞች አይባሉም፣ ወንጀለኞች አይባሉም። አጅሩ ግን ቀርቶባቸዋል፣ አጅሩ ቀርቶባቸዋል። ሰላት የሆነ እንደሆነ አንዱ ከሌላ አይተካም። እያንዳንዱ ግለሰብ በራሱ ሊፈጽመው የሚጠበቅበት ነገር ፈርደል አይን ብለን እንለዋለን። ያው ኡሱልዮች መካከል ብዙ ተቅሲማቶች አሉ የዚህ ዋጂብ የፈርድ አይነቶችን በተመለከተ።
ሹክራን ኡስታዝ። ተመልካቾቻችን እያየን ያለነው ስለ ሰላት ነው። ኡስታዝ የሰላትን አህምያ፣ የሰላትን አንገብጋቢነት፣ የሰላትን አስፈላጊነት በደንብ አድርገው አስቀምጠዋል። ሁለተኛ ላይ ደግሞ ሰላት መች ግዴታ እንደተደረገችም እንደዚሁ 10ኛ ዓመተ ሂጅሪያ ላይ ግዴታ እንደተደረገች ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው ከ3 ዓመት በፊት ግዴታ መሆኗንም አስቀምጠውልናል። ሰላት ግዴታ የተደረጉብን ሰላቶች ፈርድ የሆኑ ሰላቶች አምስት አውቃት መሆናቸውን አስቀምጠውልናል። ከዛ ውጭ ያሉት ግን ፈርደል አይንና ፈርደል ኪፋያ ብለው የከፈሏቸው አሉ። ማለትም በነፍስ ወከፍ ግዴታ የሆነና ማህበረሰባዊ ግዴታ የሆነ። በነፍስ ወከፍ ግዴታ የሆነ ማለት እያንዳንዱ ሙስሊም በራሱ የሚጠየቅበት ፈርደል አይን እንለዋለን። ያ ሰላት አምስት አውቃት ሰላት ግዴታ ተደርጎብናል። ፈርደል ኪፋያ ስንል ግን ከፊል የሆኑ ሙስሊሞች ከሰሩት ሌሎቹም የማይጠየቁበት ማለት ነው። ማህበረሰባዊ ግዴታ ተብሏል። እሱ ሰላተል ጀናዛን ይመስላል። ስለዚህ አንድ ሙስሊም ከሞተ ያን ሙስሊም ማጠብ፣ መከፈን፣ ሰላት መስገድና መቅበር በሙስሊሙ ማህበረሰብ ላይ ግዴታ ነው። ማንም ካልሰራው ይጠየቃል ማለት ነው። ኡስታዝ?
ሁሉም ወንጀለኛ ይሆናል።
ሁሉም ወንጀለኛ ይሆናል ማለት ነው። ስለዚህ የተወሰነ ክፍል ይሄን የሚሰራ ክፍል ያስፈልጋል። ሌላኛው ዊትርን በተመለከተ ዊትር ግዴታ ናት በሚሉበት ሰዓት especially ሐነፊዎቹ ዋጅብ ሲሉ ከፈርድ እንደሚለይ በደንብ አድርገው አስቀምጠዋል። ዋጅብና ፈርድ በሐነፊ መዝሀብ መካከል ወይም ዋጅብ ፈርድ የሚለው ቃል ምናልባት ወደ አማርኛ ስንተረጉመው ኡስታዝ አንድ ሊሆን ይችላል መሰለኝ።
የአማርኛ ቋንቋ ብዙም እንትን ላይ ኖሮ ልዩነት ላይ ኖሮ
ግን አረብኛ ላይ ዋጅብ ሲሉ ከፈርድ እንደሚለይ ነው። ዋጅብ ከሱና ሱና አለ፣ ከሱና በላይ ዋጅብ አለ፣ ከዋጅብ በላይ ፈርድ አለ። ዊትር በጣም ረሱል በጉዞም በወጡበት ሰዓት ከተማ ላይም በነበሩበት ሰዓት ትተዋት የማያውቋት ሰላት ስለሆነች ትልቅ ቦታ የሚሰጣት ስለሆነ ዋጅብ ብሎ አስቀምጠዋል። ከዛ ውጭ ግን ፈርድ የምንላቸው ሰላቶች አምስት አውቃት መሆናቸውን አስቀምጠዋል። ኢንሻአላህ ብዙ አትራቁ፣ ሌሎች ጥያቄዎችን እናስተናግዳለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ።
መጀመሪያ የመሰከርኩት ምንድነው? አዎ መሐመድ ነብይ ነው፣ ግን ኢየሱስ ጌታ ነው። ጥያቄ ያለው ካለ ጠዋት ይጠይቀኝ ብያቸው ገብቼ ተኛሁ።
ከዛ በኋላ አላህን እንዴት ተዋወቅሽ?
ስጁድ ላይ ነን። መውራት እንደማይቻል እኔ አይገባኝ አላወቅኩም። ሙና ጀማል መስቀሌ ወጥቷል አልኳት። ወጣ፣ በጣም ታየ። ከዛ ወይኔ ጉዳይ አልኩኝ።
አላህን አግኝታ ደስታዋ መቋቋም ያልቻለች ሴት ምን ነካት ታዲያ?
እሷም ብላኛለች። ያው ሁሉም ሰው እንደዛ ነው ያለው። ወደዚህ ስመለስ
Confidence አልነበረኝም ከእሷ ጋር አብሮ መሄድ በራሱ ማለት ነው። እኔ እፋታለሁ አልፈልግም በቃ ይሄን life የሚል ውሳኔ ደርሼ ነበር።
እየሰገድኩ የፈላ ሻይ አፍሶብኛል ጭንቅላቴ ላይ።
ያንን ነገር ሰዎች ሳይቀበሉሽ መኖር በተለይ አንድ ቤት ውስጥ አይከብድም ወይ?
እርግጠኛ ትሆኛለሽ፣ ትወጂዋለሽ፣ ታምኚዋለሽ። ካመንሹ መፍራት ታቆሚያለሽ።
እስከ ዛሬ ድረስ ባለው ህይወታችን ላይ እጅግ በጣም ልቤን ገዝተሽው ላንቺ እንድኖር ያስገደደኝ።
አመንኩ ማለት ሙሉ እጄን ሰጠው ነው።
እስልምናን ለመተቸት በጣም ከሚጠቀሙበት አንዱ ነገር አግባባን መሰለኝ።
ያ።
የእኔ መንገድ ቅዳሜ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ጠብቁን።
ብስሚላህ ራህማን ራሂም። ተመልሰን መጥተናል ተመልካቾቻችን፣ እየተመለከትን ያለነው ስለ ሰላት ነው። ኢንሻአላህ ሌሎች ጥያቄዎችን ከእናንተም በኩል የመጡትን ለኡስታዝ እያቀረብን እንገኛለን። የሰላትን አንገብጋቢነት፣ የሰላትን አስፈላጊነት አይተናል። እንግዲህ በእስልምናው ሰላት ያለው ቦታ ትልቅ መሆኑን ተመልክተናል። ሰላትን የተወ ሰው ወይንም ሰላትን የማይሰግድ ሙስሊም ይከፍራል አይከፍርም? ኡስታዝ፣ አሁን ይሄ ኺላፍ አለ በይነ ዑለማና የእርሶ እይታ እስኪ ምንድን ነው እዚህ ጋር?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ሙስሊም ካልከው እንግዲህ መቼም አልከፈርም።
ያው በተለምዶ ሙስሊም እንለዋለን ለማለት ነው እንግዲህ።
አላከፈርከውም ማለት ነው።
ካከፈሩት ሰላትን የተወሰው ብዬ ልጠይቅ።
ኢንሻአላህ ሶላት حكم تارك الصلاة ነው የሚሉት። በእርግጥ حكم تارك الصلاة ለሶስት ይከፈላል። ለሶስት ይከፈላል። አንደኛው بالإجماع ወንጀለኛ አይሆንም ጭራሹ ነው። من نام عن صلاة أو نسيها فليصلها إذا ذكرها። የተኛ ሰው፣ እንቅልፍ የያዘው ሰው በሚነሳ ጊዜ ይስገደው፣ በነቃ ጊዜ ባስታወሰ ጊዜ ይስገደው ነው። ይሄ ችግር የለበትም። ያው لا يكفر به إجماعا ነው። ደግሞ ወንጀለኛም አይሆንም። እንግዲህ ከኡማዎች ላይ አላህ ይቅር ብሎልኛል፣ የረሱትን وما استكرهوا عليه የተሳሳቱትን ምናምን የተገደዱበትን ነገር ምናምን ብለው የሚል ነቢ ስ ሰለም ተናግረዋልና እንደዛ ነው የምናየው። ሌላኛው አሁንም بالإجماع ይከፍራል። ሁለተኛው ነገር من تركها وهو جاحد፣ ሰላት ግዴታነቷን ክዶ ሰላት ግዴታ አይደለችም ብሎ የተወሰው የሰውዬ ምንድን ነው ማለት ነው?
ከፍሯል።
አዎ፣ فهو كافر بالإجماع፣ ያለ ያለ ምንም ልዩነት ካፊር ነው ሰው።
ምንም ኺላፍ የለበትም።
هذا كافر بالإجماع ነው የምንለው። ሶስተኛው አይነት ላይ ኺላፍ አለ።
ማን ነው እሱ?
ምንድን ነው ሶስተኛው? ሶላትን ተወ፣ ነገር ግን ሶላቱን ሲተው كسلا ነው፣ ተሳንፎ ነው የተወ። ሰላቱን የተወ كسلا ተሳንፎ ነው የተወ። ተሳንፎ ከተወ ይከፍራል አይከፍርም? በዑለማዎች መካከል ሁለት ሀሳብ አለ። جمهور العلماء مذهب الشافعية والحنفية والمالكية لا يكفر።
አይከፍርም ይላሉ።
እነዚህ ሶስቱ መዝሀቦች፣ ከአራቱ መዝሀቦች ሶስቱ መዝሀቦች አይከፍርም ነው። جمهور العلماء አብዛኛው ዑለማዎች ሰላትን ግዴታነቷን ያምናል፣ ግን ተሳንፎ የተወሰው አይከፍርም። ማን ማን ናቸው ያሉት? الحنفية والشافعية والمالكية።
ከኢማሙ አሕመድ ከሐንበልያ ውስጥ።
ከሐንበሊ ውጭ ማለት ነው። ኢማም አሕመድ ብን ሐንበል ግን ይከፍራል አሉ። ይከፍራል አሉ። አይከፍርም ያሉትንም የራሳቸው መረጃ አላቸው። ይከፍራል ያሉትም የራሳቸው መረጃ አላቸው። ይከፍራል ያሉት ነቢዩ صلى الله عليه وسلم العهد الذي بيننا وبينهم الصلاة፣ በእኛና በካፊሮች መካከል ያለው ልዩነት አዎ፣ እዚህ መካከላችን ያለው መጋረጃ ምንድን ነው?
አህድ።
ሶላት ነው። ሶላቱን የተወሰው ተቀላቅሏል ማለት ነው። መጋረጃውን ጥሶታል፣ ተቀላቅሏል፣ መስመሩን አልፏል።
መስመሩን አልፏል።
ኸላስ ከዛኛው ጋር ተመድቧል ማለት ነው።
ሐዲስ ሐዲስ ነው።
ሰሒህ የሆነ ሐዲስ ነው። ሰላትን የተወሰውም እንደውም ከፈረ የሚልም
من ترك الصلاة فقد كفر ነው።
فقد كفر የሚልም አለ። ሌሎችም ብዙ ሐዲሶች አሉ፣ ቃሉንም የተጠቀሙ አሉ። ስለዚህ እና ይከፍራል አሉ። ሌሎች ደግሞ አይከፍርም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ለማንኛውም ነቢይ የሚሰጠው ዱዓ ሙስተጃብ አለ አሉ። የኔ ዱዓ እንግዲህ فادخرتها لأمتي تنال إن شاء الله من لم يشرك بالله سبحانه وتعالى أو كما قال النبي صلى الله عليه وسلم። አላህ ለነቢያቶች ሁሉ የሚሰጠው ዱዓ ሙስተጃብ አለ። የኔን ዱዓ ሙስተጃብን ለቅያም ቀን ሸፍዓ ብዬ አሁን በዱንያ ምንም አላህን ሳለምን ምንም ነገር ሳልጠይቀው አሳልፍ ያለሁኝ ያችን እስቲጃባዬን ለምንድን ነው ዲኻር ያደረግኳት፣ ያስቀመጥኳት፣ ያደለብኳት? በአኼራ በአላህ ሳያጋራ የሞተን የኔን ኡማ ሁሉ እንድታገኝ ብዬ አስቀምጫታለሁኝ አሉ። በአላህ ላይ ያላጋራ ነው፣ ያልሰገደ አላሉም ነው። ስለዚህ ባይሰግድም የነቢዩ ሸፋ ያገኘዋል ማለት ሶላትን ተሳንፎ የተወሰው አይከፍርም ማለት ነው አሉ። هناك قصة ذكرها الإمام السبكي رحمه الله። እንደው ቅሳ ላይ እንኳን ሰነዱ ላይ ችግር አለ ምናምን የሚል ብዙ ትችት ቢነሳበትም ዝሮ ዝሮ ግን ጭብጡ ላይ አሁንም ያ ሳይሆን ሰነዱ ላይ ችግር አለ ሳይሆን ሰላትን የተወሰ ይከፍራል ከተባለ በምንድን ነው ወደ እስልምና የሚገባው? በምንድን ነው?
ላኢላሃ ኢለላህ ብሎ ይገባል ልንል ነው።
ما زال يقولها አሏ፣ لا إله إلا الله ማ እያሉ ነው፣ እያለ ነው እኮ ሰውየው አይደል?
እያለ ነው፣ لا إله إلا محمد رسول الله እያለ ነው።
እሺ፣ ሶላት በመስገድ ነው ወደ እስልምና የሚገባው? ሶላት በመስገድ ወደ እስልምና ያስገባል። ለምሳሌ غير المسلم ሙስሊም ያልሆነ ሰው ወደ እስልምና ቢገባ أشهد أن لا إله إلا الله ነው ማለት ያለበት ወይ ሶላት ስገድ ነው በእስልምና እንዲገባ ነው የምንለው?
ሸሃዳ ነው ማለት ነው።
ሸሃዳ ነው የምንለው። ስለዚህ እንደዛ ነው። አሁንም የሐንበልያ ዑለማዎች ሶላት በመስገድ ይገባል ብለው ሁለቱን ኺላፍ አምጥተው ሲያበቁ ራጅሑ ሶላት መስገድ ይገባል ብለው አስቀምጠዋል። በእርግጥ የእነሱ ሐንበልያ ዑለማዎች ግን ይሄ لا يستسيغ مع الأدلة الشرعية التي تقول أن الإنسان يدخل للإسلام بقوله لا إله إلا الله وشهادة لا إله إلا الله، شهادة لا إله إلا الله በዒባዳ ሳይሆን በሸሃዳ ነው ወደ እስልምና የሚገባው የሚለው እንትኖች ጋር ወቃዕ የእስልምና የተለያዩ ክስተቶች፣ ታሪኮች፣ የተለያዩ የሰለሙ ሰዎች በነቢዩ ጊዜ የነበሩ ሰዎችም ያደረጉት ይሄንን ነው። ሸሃደተይን በሸሃደተይን ወደ እስልምና እንደሚገቡ ነው ያደረገው። ስለዚህ እንደ አጠቃላይ ስናየው የነዛኞችን እንደው من ترك الصلاة فقد كفر፣ ሶላትን የተወ ሰው በእርግጥ ከፍሯል ያለው እንዴት ይፈሰራል ቢባል ወይም ደግሞ العهد الذي بيننا وبينهم الصلاة ያለው እንዴት ነው የሚረዱት እነዚህኞች ቢባል وليس كل من أطلق عليه الكفر يكون الكفر الحقيقيا لأن هناك كفرا دون كفر ነው። ኩፍር ኢጥላቅ የተደረገበት ኩፍር የሚለው ቃል የተጠቀምንበት ቦታ ሁሉ ኩፍር ነው ማለት አንችልም። سباب المسلم فسوق وقتاله كفر እንላለን።
ይላሉ።
لا ترجعوا بعدي كفارا يضرب بعضكم رقاب بعض ም አሉ። መገዳደል እንግዲህ አንድ ሰው ሙእሚን የሆነን ሰው መግደል፣ ሙስሊምን መግደል ኩፍር ነው አሉ። ጠብዓን ይፈቀዳል ብሎ ተገደለው استحلال መግደል ይፈቀዳል ብሎ ተገደለው የአላህን ሸሪዓ በመጣሱ ነው እንጂ በተግባሩ ሳይሆን በዚህ እምነቱ ከእስልምና ይወጣል። ነገር ግን ይህ ሰውዬ የገደለው በአመፅ በወንጀል እንጂ ሐራም መሆኑን የሚያምን ከሆነ بالإجماع አይከፍርም። بالإجماع አይከፍርም፣ አይከፍርም።
بالإجماع አይከፍርም፣
ስለዚህ ኩፍር የሚለውን ቃል ግን ነቢዩ صلى الله عليه وسلم ተጠቅሞታል። ሐዲሱ ሰሒህ ሙስሊም ላይ ያለ ሐዲስ ነው። قتال المسلم سباب المسلم فسوق وقتاله كفر የሚለው ማለት ነው። ስለዚህ من ترك الصلاة فقد كفر ማለት متعمدا فقد كفر ማለት كفر دون كفر ነው። ያኛውሳ በእኛና በእነሱ መካከል ያለው ሶላት ነው ማለት ያው የእነሱን ባህሪ ለመላበስ ይሄ ነው የቀረው ማለት ነው። ይሄ ሲባል ግን ቅድም أهمية الصلاة ላይ እንዳወራ ነው የሶላትን አሳሳቢነት ወሳኝነት ላይ ስናወራ እንደ ዑለማዎች መካከል የሶላት ጉዳይ ትልቅ ጉዳይ ስለሆነ ነው እንዲሁም እንደዚህ አጨቃጫቂም ነገር ሊሆን የቻለው። ስለዚህ ሰላት راجح القول ያው አያከፍርም የሚል ነው።
ተመልካቾቻችን እንግዲህ ኡስታዝ ስለ ሰላት የተወሰው ሁክሙን በተመለከተ ዘርዘር ያለ ነገር አስቀምጠውልናል። በሶስት እንደሚከፈል አስቀምጠዋል። ሰላት የተወሰው ሰላትን መስገድ ያቆመ ሰው ሁክሙ በሶስት ከሶስቱ እንደማያልፍ አስቀምጠዋል። አንደኛው ሰላትን ረስቶ የተወሰው ወይንም በእንቅልፍ ምክንያት የተወሰው ይህ ሰው ወንጀለኛ አይደለም። በሚያስታውስበት ሰዓት ወይ ከእንቅልፉ በሚነቃበት ሰዓት ሰላቱን መልሶ ይሰግዳል። ሁለተኛው ሰላቱን የተወሰው ክዶ ሰላት የሚባል ነገር ግዴታ አይደለም ዋጅብ አይደለም ብሎ ኢዕቲቃዱ እምነቱ እሱ ሆኖ የተወሰው በዑለማዎች ስምምነት ምንም አይነት ልዩነት የለውም፣ ከፍሯል። የሰው ከእስልምና ወጥቷል። ኡስታዝ እንዳስቀምጡት። ሶስተኛው ሰላቱን የተወው በስንፍና ነው። አብዛኛው ሰው እንደሚያደርገው ማለት ነው። በስንፍና ምክንያት ሰላት ያልሰገደ ሰው ሁክሙ ምንድን ነው የሚለው ላይ የዑለማዎች ልዩነት አለ። ጅምሁሩል ዑለማ አይከፍርም ይላሉ። ከፊሎቹ ደግሞ የተወሰኑት ዑለማዎች የሐንበሊ መዝሀብን ይመስል ይከፍራል ይላሉ። ራጅሁ ቀውል ኡስታዝ ሚዛን ይደፋል ብለው ያመኑበት አይከፍርም የሚለው ነው። ነገር ግን ወንድሜ እህቴ ልብ እንድትሉልኝ የምፈልገው ሰላትን ባለመስገድህ ምክንያት ዑለማዎች ከስር ወይንም መስጂድ ውስጥ ወይንም ዩኒቨርሲቲ ውስጥ ወይንም ጥናት የሚያደርጉበት ቦታ ላይ አንተ ከፍረሃል አልከፈርክም እያሉ እየተከራከሩብህ ነው። አንተ አንድ ወቅት ሰላት ሆን ብለህ ካሳለፍ፣ ጤነኛ ሆነ ሳትረሳ በ normally ሰላትን ካሳለፍ ዑለማዎቹ እየተከራከሩ ነው። ይኸው ክርክሩን ያየ ነው። ከፍሯል ይሄ ሰው የእኛ ሰው አይደለም አናውቀውም እያሉ፣ ሌሎች ደግሞ አይ አልከፈረም፣ እንግዲህ ወንጀሉ ምንድነው እንመጣበታለን፣ አልከፈረም ሙስሊም ነው እያሉ እየተከራከሩብህ ነውና የሰላት እንግዲህ ቅድም አህምያውን ነገር ሆናል ኡስታዛችን፣ የሰላት አንገብጋቢነቱ የሰላት ቦታው ደረጃው በእስልምናው ትልቅ ቦታ ነው የተሰጠውና ሰላት ላይ ትኩረት ልናደርግ እንደሚገባ አስቀምጠዋል። ኡስታዝ እንግዲህ ስለ ሰላት ሰላት የተወሰው ይከፍራል አይከፍርም የሚለውን ነገር አይተናል። አላ ኩሊ ሐል ቅጣቱ ግን ምንድን ነው? ሰው ሰላት የተወሰው በዱንያም ሆነ በአኼራ ያኛው ማለት ነው የከፈረው ሳይሆን ወይም ሶስተኛው ረስቶ ሆን ብሎ በስንፍና ሰላቱን የተወሰው ቅጣቱ ምንድን ነው?
ሶላትን የተወ ሰው في الحقيقة له عقاب في الدنيا والآخرة، نسأل الله السلامة። በዱንያ ብዙ ቅጣት አለው። አንዳንድ ዑለማዎች ጃህን ክብርን እንደው ሰውም ዘንድ ክብረ ቢስ ይሆናል፣ ሰዎችም ዘንድ ያለውን ሀይባ አላህ ይገፈዋል፣ ይገፍበታል። ያው በረከተ ርዝቅም ይቀማል፣ እፎይታን ያጣል። وجعلت الصلاة وجعلت قرة عيني في الصلاة እንዳሉ ነቢዩ صلى الله عليه وسلم እርካታን ያጣል። ይሄ ሁሉ የዱንያ ቅጣት ነው። في الحقيقة ግን ያው መቼም በሐንበልያዎች እስቲታባ ይደረግና ሙርተድ ነው ይገደላል ነው እነሱ የሚሉት።
ይገደላል።
ይገደላል ነው የሚሉት እነሱ። አይ ሙርተድ ነው ይወጣል የሚሉት።
ሙርተድ ከእስልምና
በእነዚህኞች ግን አይወጣም በሚሉት ሁለት ቀውል አለ። በዋናነት የሻፍዒዎች የሐነፊያዎች አለ። ሻፍዒዎች ይገደላል ግን ኩፍረን አይደለም፣ ስለ ካዴ ሳይሆን ያው ሐደን ነው፣ ቅጣት ነው፣ ሌላ ምንም አይደለም። ለምሳሌ ዝሙት የተሰራ ሰው ይገደላል ሙሕሰን ከሆነ አይደለም የምንለው፣ ወይም ሰውን የገደለ ሰው ሆን ብሎ ሰውን የገደለ ሰው ያለ እንትን ይገደላል ነው የምንለው። በዚህ ልክ እንደዛ ይገደላል የሚል ቀውል አላቸው ማለት ነው። የሻፍዒያዎች እንትን ዱንያ ይገደላል ነው የሚሉት እነሱ እንደዛ ነው እያሉ ያሉት። ሐነፊያዎች አይ አይገደልም يحبس ይላሉ፣ ይታሰራል ነው የሚሉት። حتى إذا يحبس ويضرب ታስሮ ይገረፋል። حتى يصليها ነው የሚሉት። ያሳለፋትን ሶላት እስከሚሰግዳት ድረስ ይታሰርና ይገረፋል፣ ታስሮ ይገረፋል ያችን ሶላት እስከሚሰግዳት ድረስ ይላሉ እነሱ። እንግዲህ እንዲህ አይነት እንትኖች አሉ። እያንዳንዳቸው እንትኖች ላይ ያው የራሳቸው የሚያቀርቡት ነገርም አላቸው። በተወሰነ መልኩ ደግሞ ቃዲው في تنظيم أمور المسلمين እንዲሁ ማህበረሰቡ ገጽታ ምን መሆን አለበት በሚለው ላይ ሙንፈሊት እንዳይሆን፣ ሶላትን የሚተው መስጂድ የማይሄድ ሰው እንዳይሆን እንደው በዛ ጉዳይ ላይ ጣልቃ መግባት አለበት እና እንዲህ እንዲህ አይነቶችን ተሽር ማድረግ አለበት ምናምን የሚሉ ውስጥ አሉ። ሁሉም ላይ أخذ ورد ያለበት ጉዳይ ነው። أخذ ورد ያለበት ጉዳይ ነው።
ኸይር ነው ተመልካቾች፣ እንግዲህ ስለ ሰላት እያየን እንገኛለን። ሰላት የተወሰው ቅጣቱን በተመለከተ አሁንም ልብ እንድትሉ የምፈልገው የነገሩን ክብደት ነው የሚያሳየው። ቅድም አይከፍርም ያሉ ዑለማዎች ራሱ ሰላትን በመተው አይከፍርም የሚል አቋም ቢኖራቸውም ግን በመገደሉ ደግሞ ተስማምተዋል። ለምሳሌ ሻፊዒዮቹ አይከፍርም ይላሉ፣ ወላኪን ይገደላል፣ ሀድ ነው። ልክ የሆነ የሀድ ኸምር ሲጠጣ እንደሚገረፈው or ባለትዳር ነው ዝሙት ሲሰራ እንደሚገደለው ሰላት በመተው ምክንያት ባይከፍርም ሙስሊም ነው፣ ይገደላል፣ ይታጠባል፣ ይከፈናል፣ ይቀበርበታል ብሎ ያምናሉ። ሐንበልዮቹ ጋር ደግሞ ከፍሯል፣ ከእስልምና ወጥቷል፣ ስንገለውም ካፊር ነው ብለን ነው የምንገለው የሚል ጠበቅ ያለ አቋም ነው ያላቸው። የነገሩን ክብደት የሚያሳይ ነው። ሰላት የተወሰው ክብረ ቢስ እንደሆነ ኡስታዝ ሀይባው እንደሚገፈፍ፣ ግርማ ሞገሱን እንደሚያጣ አስቀምጠዋል። ሪዝቁ የሪዝቅ በሩ እንደሚዘጋበት አስቀምጠዋል። እርካታና ደስታን እንደሚያጣም አስቀምጠዋል። ይሄ የሰላትን ክብደት ነው የሚያሳየውና በደንብ እንግዲህ ሰምተን ከሚጠቀሙ ሰዎች አላህ አድርገን ጥንቃቄ ማድረግ አለብን። ሰላት መተው ሲባል ግን ኡስታዝ ለአንድ ወር መተው ነው፣ ለሳምንት መተው ነው ወይስ አምስት አውቃት ሰላቱን የቀኑን መተው ነው? ሰላት መተው ሲባል ተው የምንለው ሰውየው
بعض علماء الحنبلية አሁን ይከፍራል የሚሉት ራሱ ሙጠቢዕ ከሆነ ነው አሉ። ባህሪው ይሄን ከሆነ ነው እንጂ በአንድ ሶላት አይደለም የሚሉ ትንሽ ላላ ያደረጉት አሉ።
ሐንበልያ ውስጡ ነው ራሱ
ሐነፊያዎች ማለት ነው። እንደው من هو عادته هكذا ባህሉ እንደዛ እንደዛ ባህሉ እንደው ልምዱ የሆነበት በቃ እንደዛ አድርጎ የተወሰ ነው ማለት ያክል ነው።
እርግፍ አድርጎ የተወው በቃ አድርጎ የተወው እንደዛ ነው
ያው من علامات الفسق ነው አይደል? እንግዲህ ያው ፍስቅ መሆን ፋሲቅ መሆን ምልክቱ ነው። ሰውየው ሶላትን እየተወሰው ከባድ ነገር ነው ሀቂቃ እንጂ ይሄ አሁንም እኮ ዑለማዎች ቅድም አንተም እንደጠቀስከው ነገሩን ቀለል አይደለም ያደረጉት። ያው ጉዳዩ አንድን ሰው ከእስልምና ወጥቷል አልወጣም ለማለት ይሄ ስልጣኑ ከባድ ስለሆነ እንደው نص صريح لا يحتمل التأويل እስካልመጣ ድረስ እንደው አናከፍረውም የሚል ነገር ጉዳይ ነው እንጂ የማዘን ጉዳይ አይደለም እኮ ለሰውየው ግለሰቡ። እነዚህ ዑለማዎች የራሳቸውን ፍላጎት የራሳቸውን ስሜት ለማርካት አይደለም እንደው ጉዳዩ እንትን ያሉት እና ሆኖም ግን ይህን ሲሉ ግን እነሱ እያቀለሉት ነገር አይደለም። ነገሩ ከባድ ነው። በሻፊዎች ይገደላል፣ በሐነፊዎች ታስሮ ይገረፋል እስከሚሰግዳት ድረስ መባል እዚህ አካባቢ ራሱ መልከስከሱ ትልቅ አደጋ ውስጥ መሆኑ ምልክት ነው ያ ሰው ማለት ይቻላል። ነስአሉላህ ሰላም።
አሚን ያ ረበል ዓለሚን። እንግዲህ ተመልካቾቻችን የዛሬው ፕሮግራማችንን እያገባደድን እንገኛለን። Almost ጨርሰናል። ከእናንተ የመጡ ጥያቄዎችን ኡስታዝን ጠይቀናል። ዛሬ ያየነው እንደ አጠቃላይ በጥቅሉ ስለ ሰላት ነው የተመለከትነው። ሰላት በእስልምና ያለውን ቦታ በስፋት ነግረውናል ኡስታዝ። ሁክሙ ከባድ እንደሆነም አይተናል። በዑለማዎች መካከል የሀሳብ ልዩነት ቢኖርም ይከፍራል ያሉ ዑለማዎች አሉ። አይ አይከፍርም ግን ትልቅ ወንጀል ነው ብሎ ያስቀምጡ አሉ። ሰላት የተወሰው ቅጣቱን በተመለከተ ሶስት አይነት ቅጣቶች በዑለማዎች መካከል ተቀምጧል። አንደኛው በሰላትን በመተውና ባህሪው በመሆኑ ሰላት አለመስገድ የእሱ ባህሪው የሆነ ሰው በሐንበሊ መዝሀብ ከፍሯል፣ ስለዚህ ይገደላል የሚል አቋም ያላቸው ዑለሞች አሉ። አይ አልከፈረም፣ ሙስሊም ወንድማችን ነው፣ ነገር ግን ይገደላል ብለው ሁለተኛም አቋም የያዙ አሉ። ሶስተኛ ደግሞ ሐነፊ መዝሀብ ሰላት የተወሰው ይታሰራል፣ ሰላቱን እስከሚሰግድ እየተቀጣ እስር ቤት ይቆያል፣ ሳይሰግዳት አይወጣትም የሚል አቋም አላቸው። ይህ የሰላትን ደረጃ እስልምና ውስጥ የሰጠውን ቦታ እንግዲህ የሚያሳየን ነገር ነው ብዬ አምናለሁ። ለዚህ ለዛሬው እዚህ ጋር ይበቃናል። ከአሁን በኋላም ሰሞኑን የምንመለከታቸው ጥያቄዎች ስለ ሰላት ስለሆኑ ከዚህ ጋር የሚገናኙ ሰላት ሁክሙ ላይ አሰጋገድ ላይ ግራ ያጋባችሁ የቸገራችሁ ጥያቄ ካለ እንግዲህ ተከታታይ ፕሮግራማችን ስለ ሰላት ስለሚሆን 9282 ላይ YS ብላችሁ መላክ ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።